በአረቡ ዓለም በኮሚክነቱ፣ በብልጠቱና በተረቱ በስፋት የሚነገርለት ጎህ የሚባል ሰው እንደነበረ አፈታሪክ አለ። በመካከለኛው ምስራቅ እንደዚህ በሰፊው የሚነገርለትና የሚተረትለት ሰው የለም። ተወዳጅ፣ ልዩና የማይኩራራ ተግባቢ ሰው እንደነበረ ይነገርለታል። ተስፋው ወሰን የለውም። ቸርነቱም እንደዚያው ነው። ቂል እንደነበረ ተደርጎ ይወሳለታል እንጂ ያጋጠመውን መሪ ሁሉ በብልጠት የሚረታ ብልህና አሳማኝ ነው። በሊባኖስ ስለሱ ፊልም ተሰርቷል። በሶሪያ የአሻንጉሊት ፊልሞች ሁሉ ኮከብ ተዋናይ ሆኖ የሚቀርበው እሱ ነው። በኢራቅ መጽሐፍት ሁሉ አርዕስተ ጉዳያቸው የሚያደርጉት እሱን ነው። በሞሮኮ ወላጆች ለልጆቻቸው ተረትና ታሪክ የሚነግሩት ስለሱ ነው። በ1985 ጎህ ከተማውን ይገዛል በሚል በግብጽ የቀረበው ምጽአታዊ የፖለቲካ ፊልም ሁሉ ከሁለተኛው የዓለም ጦርነት ወዲህ በአገሪቱ ከተሰሩት ዝነኛ ፊልሞች አንዱ ነው። ለአረቦች ጎህ ማለት በአስቸጋሪ ሁኔታዎች ውስጥ ሁሉ በአሸናፊነት የሚወጣ፣ ምኞቱን ሁሉ ዳር የሚያደርስ ኮሚክና ብልህ ነው። ስለ ጎህ መገንዘብም በመጠኑም ቢሆን ስለ አረብ ባህሪ ማወቅ ነው። በአንድ ወቅት አንድ ሱልጣን አህያውን ማንበብና መጻፍ የሚያስተምርለት ሰው ሲፈልግ ጎህ ፍቃደኛ ሆኖ ቀረበ። እሱም ስራው 3 ዓመት እንደሚወስድና በዚህ ጊዜም ውስጥ ይህንን የሚያከናውንበት ጥሩ ቪላ ከአሽከሮች ጋር እንዲሰጠው ጠየቀ። ሱልጣኑም ተስማማና በሚቀጥለው ቀን ጎህና አህያዋን ወደ ተሞናሞነ ቪላ ገቡ። ጊዜ እያለፈ ሲሄድ የጎህ ጓደኞች እየመጡ ሲጎበኙት እሱ በዘመናዊ ቪላ ውስጥ እየተንፈላሰሰ አህያዋም በግቢው መናፈሻ ውስጥ በምቾት ስትዘዋወር ይመለከታሉ። በሶስተኛውም ዓመት መጨረሻ ማንበብና መጻፍ የምትችል አህያ ካላደረጋት አንገቱ እንደሚቆረጥ ደጋግመው ያስጠነቅቁታል። ጎህ ግን አይረበሽም። ተስፋ አልቆርጥም አለ። ዞሮ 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 ከአራት ነገሮች አንዱ ይደርሳል። እስከዚያው ወይ ስልጣኑ ይሞታል፣ ወይ እኔ እሞታለሁ፣ ወይ አህያዋ ትሞታለች፣ ወይ ማን ያውቃል አህያዋ ማንበብና መጻፍ ትችል ይሆናል አለ ይባላል። ጎህ ብዙ ጊዜ የሚመሰለው የሸበተ ነጭ ጢም እንዳለው ሽማግሌ ሆኖ ነጭ ባርኔጣና ጥቁር ልብስ ይለብሳል። በኢራቅ እንደተወለደ ተደርጎ ይነገርለታል። እንዲህ አይነት ሰው ይኑር አይኑር በእርግጥ የሚያውቅ የለም። ነገር ግን ታሪኩ ከትውልድ ትውልድ እየተላለፈ ዛሬም ጎህ እንደ ቂል ሆኖ ምሁራንን ሁሉ እየረታ፣ ሁሉንም ችግር በቀላሉ እያሸነፈ፣ ባለስልጣኑን ሁሉ የሚንቅ የበረሃው ፈላስፋ ሆኖ በሕይወት የዕለት ተዕለት ገጠመኝ ሳይደናገጽ ዛሬም በወጣትና በጎልማሳ ሁሉ አእምሮ ውስጥ ይኖራል። እንደ ማንኛውም የአረብ ገበሬ ጎህ ብልጥና እውቀት ያለው ነው። የሚመስለው እንደ ድሃ፣ ደካማ፣ አላዋቂና ሰነፍ ይሁን እንጂ በኩምክና በተለምዶ አመለካከትና በሽወዳ በመመካት በኃይልና በተንኮል ሳይጠቀም አስቸጋሪ ከተባሉ ሁኔታዎች ሁሉ ያመልጣል። ሃይማኖተኛና ጨዋ ነው። ባለቤቱ ለዳቦ መግዣ የሰጠችውን ሁሉ ለለማኞች በደስታ እያካፈለ የለማኞቹን ችግር ከራሱ እንደሚበልጥ ያመካኛል። ጎህ ጉልበቱን ያላስፈላጊ ቦታ አያውለውም። አንድ ቀን ጎህ እንደተለመደው ታማኝ አህያውን እየነዳ ሲሄድ አንድ መስጊድ ዘንድ ደረሰ። በዚያ ለተሰበሰቡት ምዕመናን ንግግር ለማድረግ ከፍ ያለ ቦታ ላይ ወጣና ምን ልነግራችሁ እንደመጣው ታውቃላችሁ? ሲል ጠየቀ። አድማጮቹም አናውቅም አሉ።
እንግዲህ ስለማታውቁት ጉዳይ መናገር ዋጋ የለውም አለና ወደ ቤቱ ሄደ። በማግስቱ መጣና ያንኑ ጥያቄ አቀረበ። በዚህ ጊዜ ምዕመናኑ አዎ አሉት። እንግዲያው የምታውቁትን ነገር መደጋገም አያስፈልግም። እንግዲያው የምታውቁትን ነገር መደጋገም አያስፈልግም ብሎ ተመለሰ። በሶስተኛውም ቀን መጥቶ ያንኑ ጥያቄ ሲያቀርብላቸው ግማሾቹ አዎን፣ ሌሎቹ አናውቅም አሉ። እንግዲህ ያው የምታውቁት ለማያውቁት ንገሩ ብሎ ተመለሰ ይባላል። የጎህ ተረቶች የአረቡን ባህሪና የስብዕና ስፋት ስለሚያመለክቱ ይወደዳሉ። ጎህ ጨዋና የዋህ ነው። ተንኮለኛ ሳይሆን ዘዴኛ ነበረ። ችግርን የሚጋፈጠው በመልካም ተፈጥሮ በደስታና በሚያስገርም ዘዴ ሲሆን ሁልጊዜም የበለጠ ሀብታሞችንና የላቀ ስልጣን ያላቸውን እየረታ የኖረ ተወዳጅ ገጸ ባህሪ ነው።